እኔ እንጃ፣ እኔም ግራ ገብቶኛል።
የምርህን ነው? አዳሪ ሙሉ ሲነስረኝ ነበር ያልከው?
አዎ ቅድምም ነስሮኝ ነበር፣ ግን ያው ፀሐይ ስለመታኝ ምናምን ነው የሚሆነው።
ኧረ እባክህ እንዲህ ደጋግሞ እየነሰረ ፀሐይ ነው ትላለህ እንዴ?
አንቺ ደግሞ አታካብጇ። ዛሬ አይደለ እንዴ ነሰረኝ፣ ያጋጥማል።
ኧረ ሳሚ እኔ ምንም አላማረኝም። ታየው።
ምን ነው እንዳልሞትብሽ ፈራሽ?
ቀልደህ ሞተሃል።
መጣሁ። ለማንኛውም ታጥቤ።
እሺ ቀስ በል። ሳሚ ሳሚ ሳሚ! ወይኔ ማርታ! ኒኮ! ሳሚ! ወይኔ ጉዴ! ሳሚ!
ሳሎሚ፣ ሳሚ ምን ሆኖ ነው?
እኔ እንጃ። እስቲ ውሃ አምጣ ኒቆ፣ ቦርሳ ውስጥ አለ። ሳሚ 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 ሳሚ!
እንዴ
ተነሳ።
ምን ሆኜ ነው?
እንካ እስኪ ራስ ላይ አድርገው።
ታውቃለህ፣ እርቦኝ ነበር፣ ምሳ አልበላሁም፣ እያዞረኝ ነበረ።
ተረጋጋና ሆስፒታል እንሄዳለን። ሳሚ፣ እንደዚህ የነሰረ ራስን እየሳትክ ምሳ ስላልበላው ነው ትላለህ እንዴ?
ኧረ አታካብጂው፣ ደህና ነኝ እኮ ስለራበኝ ምናምን ነው። ኧረ ደህና ነኝ።
እስቲ ሳሚ ድርቅ አትበል።
ደህና ነኝ ሰሎሜ፣ ምንም አልሆንኩም። እንሂድ በቃ። ደህና ነኝ፣ አትጨናነቂ። ምግብ ምናምን ስለበላሁ ነው። እንሂድ በቃ፣ ግቢ በቃ፣ ደህና ነኝ።
ለምንድነው ቦታ ላይ የተቀመጥሽው?
ፈልጌው።
እሺ ቦርሳዬን ስጪኝ።
መውሰድ ትችላለሽ።
ቆይ አንቺ ቦታሽን ለቀኩልሽ እንዴ? ለምንድን ነው እዚህ መተሽ የተቀመጥሽው?
አንቺ አትጨቃጨቂ በእናትሽ። ውሰጂኝ ሂጂ ተባልሽ እንዴ? የበፊት ቦታችን ላይም እንዳትቀመጭ።
አቤት።
ሰምተሻል? ምን አባሽ ታፈጫለሽ?
ተረፍሽ ብዬ ነዋ።
ምን ደግሞ ማን ነገረሽ?
ወሬ ይደበቃል ብለሽ ነው? እንዴት ነሽ ግን ተሻለሽ?
ሳምሶን ነው አሳልፎ የሰጠኝ ይሄ ውሻ።
አፍሽን አትክፈች አንቺ። ደግሞ ሳሚን ነው ውሻ? ምን ነው ምን ተገኘ? አጠገቤ እንዳትደርሻለሽ እንዴ?
ታዲያ ብርቅ ነው እንዴ? ከኔ በላይ እኮ አንቺ በደንብ አጣጥመሸዋል ይሄን ነገር።
ይሆናል እንግዲህ። ለማንኛውም አይዞሽ፣ እግዚአብሔር ይማርሽ። እውነት ስሰማ በጣም ነው ያዘንኩት።
በቃ እባክሽ ወደዛ ዝም ብለሽ ውጪ።
በቃ ዝም ስትባይ ራስሽ እንዳይለኝ አየሻ። ለነገሩ በደንብ ተጠቀሚበት። ነገሮች ምን ሰዓት ላይ እንደሚቀየሩ አታውቂም።
እያስፈራራሽ ነው።
እየመከርኩሽ ነው። ኦ ለካ አንቺ ምክር ምናምን አይገባሽም። የሆንሽ ድንጋይ ራስ ነገር ነሽ።
አፍሽን አትክፈች እሺ።
ሳሚ በቃ ተይ።
ሳሚ ተሻለ?
ኧረ አዎ ደህና ነኝ። አንቺ አካበድሽው እንጂ እኮ ያጋጥማል።
ኒቆ እንዴት ነው? እኔ እሱን አላምነውም።
እስካሁን እንግዲህ ደህና ነው።
ኧረ ዝም በላት በእናትህ እንጂ ዝም ብላ ስታካብድ ነው። እኔ በይ አሁን እንሂድ እባክሽ።
ኧረ ታካብር ነው።
ኧረ እባክሽ።
አስቀያሚ ናኒ።
ምን ሆነሽ ነው ሪች?
ምንም አልሆንኩም።
እንዴ ፊትሽ እኮ ያስታውቃል።
ማናቸውንም አልፈልግም። ማናቸውንም ሁሉንም እኔ ብቻዬን እችለዋለሁ። ከማንም ጋር መገናኘት አልፈልግም። ከማንም ጋር።
ምን ሆነሽ ነው? ከማን ጋር የተጣላሽው?
በቃ ምንም አልሆንኩም። እንሂድ።
እንዴ ቆይ እንጂ ተረጋጊ መጀመሪያ።
ምንም አልሆንኩም አልኩህ እንዴ። ለምንድን ነው የምትጨቀጭቀኝ? ከሄድክ እንሂድ፣ ካልሆነ ደግሞ እኔ ልሄድ ነው።
እንዴ ሪች ቆይ እሺ፣ ቆይ ከሰው ጋር ተጣልተሽ ነው? ምን ተፈጥሮ ነው?
እንዴ በእናትህ በቃ ዝም በለኝ። ካልሆነ ደግሞ ሌላ ነገር አዋራኝ።
ብታይ ሰዓቱ እንዴት ይሄድልኝ። ምንም አልተማርኩም ማለት ትችላለሽ።
ምን ነው?
እስካይሽ ጓጉቼ ነው።
አይደል?
እንዴት መጣ?
ድሮስ በአንቺ የሚጨከን ልብ የለኝ።
የእውነት ገርሞኛል። ደግሞ በጣም ደስ ብሎኛል።
ሁሌ ደስ እንዲልሽ ነው የምፈልገው።
እንዴ እስጢፍ።
እ ይቅርታ እንተዋወቃለን?
ታውቀዋል?
አዎ ጓደኛዬ።
አባ ከሰው ጋር ተመሳስዬብህ ነው የሚሆነው።
አዎ ተመሳስለብኝ ነው የሚሆነው። ሪች እንሂድ በቃ።
ቆይ ቆይ፣ ምንድን ነው የተፈጠረው? ታውቀዋለህ አይደል?
ኧረ አላውቀውም፣ ተመሳስሎብኝ ነው።
እርግጠኛ ነህ?
አዎ አንድ ብርሃኑ የሚባል ጓደኛ አለኝ እና ከእሱ ጋር ተመሳስሎብኝ ነው። ካላመንሽኝ ጠርቼ ላሳይሽ። ብርሃኑ፣ ብርሃኑ።
ምንድን ነው አድርገህ የሚለኝ ልጅ?
ተመሳስሎብኝ ነው።
አይደል?
አዲስ ልጅ ነው፣ አላውቀውም። ታውቀዋለህ እንዴ?
እኔ ራሱ ምን አቅለታለሁ? ያፈጣል እንዴ?
ተመሳስለበት ነው የሚሆነው።
አህ እንደዛ ነው የሚሆነው።
ግን ራሄልን ምንም ስላላልካት በጣም ነው ደስ ያለኝ።
እንዴት ነው እዚህ ጋር ግርግር የምፈጥረው? ከናካቴው ልባረር?
እሱን እኮ ነበር የፈራሁት። አይን ላይ ስትተያዩ ስሜታዊ እንዳትሆን በጣም ፈርቼ ነበር።
ሲጀመር እኔ እንደዚህ አይነት ሰው አይደለሁም።
አውቃለሁ፣ እሱ ነው በደንብ።
ያቡ ደህና ነሽ? ዛሬ ያቺ ምች የሆነች ጓደኛሽ ሄደችም እንዴ?
ሳሪ ትንሽ ቆይቼ እመጣለሁ ብላኝ ነው።
ምንም ልታስወራን አልቻለችም እኮ።
አንተ እኮ እሷ ስትመጣ እየሮጥክ ስለምትሄድ ነው እንጂ ትንሽ ቆይተህ ብትግባባት ትወዳት ነበር።
ኧረ በስመ አብ! ሰው እንዴት ነው ከዚህ ጋር የሚግባባው? እርግጠኛ ነኝ አንቺ ብቻ ነሽ ጓደኛዋ።
በምን አወክ?
ይሄ እኮ እውቀት አይጠይቅም፣ ያስታውቃል። ግን አንቺስ ምን አነሳሳሽ ከእሷ ጋር? ደፋር ነሽ በጣም።
ሰው እኮ መጀመሪያ ምላሷን አይቶ ስለሚፈራ ነው እንጂ ውስጧ የዋህ ነው።
ኧረ የእሷ የዋህነት ባፍንጬ።
አንተ ጓደኛዬ እኮ ናት፣ እንዲህማ እንዳትላት።
እስቲ አሁንም ካልመጣሽ ደቅ ብለን ትንሽ እናውራ።
እዛች ቦታ እንሂዳ።
ኧረ እዛማ ያቺ ምች የሆነች ልጅ ትመጣለች።
ትምጣ ታዲያ።
ኧረ እኔ ምርጥ ቦታ ራሳሽ ነኝ።
ሄይ
ማቲ፣ እንዴት ነው ማቲ?
ኮከቤ እንዴት ነሽ?
አለሁልህ።
አለን አለን።
አለን። እንዴት ነው ማዘር ተሻላቸው?
ትንሽ መኪናው ሳይጎዳት አይቀርም፣ ግን ደህና ነች፣ ተርፋልኛለች።
ውይ እንኳን ፈጣሪ አተረፋቸው። ህመም ቀስ እያለ ይሻላቸዋል። ስብራት ምናምን የላቸውማ?
አይ እንደዚህ የከፋ ደረጃ እንኳን አልደረሰም፣ ግን ትንሽ ጎኗን ሳያገኛት አይቀርም።
ሕክምናውን በደንብ መከታተል ነው እና ደግሞ በቃ አንተም አትጨናነቅ እሺ። እኔ ደግሞ በሁሉም ነገር አብሬህ ነኝ። አይ ማቲ ብታይ ትላንትና በጣም ነበር የጨነቀኝ። ቤትህን ባውቀው እውነት መጣ ነበረ። እንደዛ ማዘር እንዴት እንደምትወዳት እያወቅኩኝ የሆነ ነገር ቢሆኑበትስ ብዬ በጣም ነበር የጨነቀኝ። ማቲ ማቲ፣ ወይኔ በእግዚአብሔር ማቲ፣ በእናትህ አታልቅስ።
አስበሽዋል? ማዘር የሆነ ነገር ሆናብኝ ቢሆን ኖሮ ያለሷ ህይወትን ማሰብ ይከብደኛል።
በቃ ለምን እንደዚህ ታስባለህ? የማይሆን ነገር ትመኛለህ። በቃ አልፏል እኮ፣ የማመስገን ነው ያለብን።
እሱማ ልክ ነሽ። God ባይሾፋት ኖሮ እስካሁን እኮ ጥሳብኝ ነበር።
እና ግን አሁን ቤት ማን አለባቸው?
ማንም የለም።
ወይኔ ጉዴ! እና ባዶ ቤት ውስጥ ብቻቸውን ናቸው? መድኃኒት ምናምን ማንም የሚያቀብላቸው የለም?
አዎ።
ያቡ።
እቺ ደግሞ አትፈተንም እንዴ?
ያውዬ።
ወይኔ ባዶ ቤት ውስጥ ብቻቸውን መድኃኒት ምናምን ማን ያቀብላቸዋል ታዲያ?
ቶሎ ተፈትኜ እሄዳለሁ።
እንዴ አንተ እንዴት መጣ ቴዲስ?
ነባሻ peace ነዋ። የሆነሽ ፈተና አለሽ ብሎኝ እኮ እሷ አልፈተን ብዬ።
ታዲያ ትናንትና እኔ ሰው ነው ስል ታዲያ ለምንድን ነው እምቢ ያልከኝ?
እንዳላስቸግርሽ ብዬ እኮ ነው በያ።
እ? ምንድን ነው ያልከው? እንዳላስቸግር ምን ማለት ነው? እንዳላስቸግር?
አይ እሱማ።
አይ እናንተ እንደዚህ ምናምን መባባል ጀመረ። አይ ይመችህ። ለማንኛውም ቴቴ ጋር ልሂድላት።
በቃ ኮከቧ፣ እኔም ወደ class ልሂድ።
በቃ እሺ።
እሺ።
ማቲ አይዞህ እሺ።
ወዴት ነው?
ወደ አንቺ ጋር እየመጣሁ እውነት።
እና እንዴት ነህ? ማታ እየነሰረ አደረ እንዴ?
አረ ምንም የለም። አንቺ እኮ አካበርሽው ዝም ብሎ ነው እያልኩሽ ነበረ።
አንተ ነህ እንጂ ቀለል ያደረከው። እንደዛ ራስን ስተህ ወድቀህ normal ነው ትላለህ እንዴ? ችግር አለብህ እኮ።
እኔ እንጃ እንግዲህ ስለመሰለኝ ነው። እና ቁርስ በላሽ?
አልበላሁም። ጋብዘኝ እስኪ።
ደስ ብሎኝ ነው።
ቤተሰብ እንዴት ናችሁ?
አኒኮ።
እንዴት ነው?
አለን አለን።
አለን።
ቁርስ ልንበላ እየወጣን መጣ።
ማን ሲበላ አይታችኋል? መጣሁ እኔ።
እንዴት ነሽ ልጅ?
እንዴት ነህ?
አለሁ። እንዴት ነሽ?
አለሁ። ጓደኛ ደግሞ ከሰሎሜ ጋር እያጧጧፈው ነው።
አዎ በእናትሽ ለማይሆንለት ነገር እንደዚህ ሲጋጋጥ ሰው ያሳዝነኛል።
ለምን እንደዛ አልክ?
እኔ እንጃ፣ ምናልባት ማጣላት ቢችል እንኳን እንድታፈቅረው ማድረግ የሚችል አይመስለኝም።
አይታወቅም። አንተ ራሱ እኔን ይሄን ያህል ጊዜ አፍቅረኛል ያገኘ
አገኘሁሽ እንዴ?
ያው ቢያንስ ተቀራርበናል ማለት ነው።
እሱማ አዎ። እኔ የምልሽ ትናንት ምን ሆነሽ ነው እንደዛ ስትሆኚ ነበር?
ውይ በእናትህ ትናንት በሌላ ነገር ተናድጄ አንተ ላይ ጮኩብህ አይደል? ይቅርታ በጣም።
ኧረ ለእኔ ችግር የለውም። ግን ምን ሆነሽ ነው እንደዛ ተናደሽ ነበር? ከማን ጋር ተጣልተሽ?
ታውቃለህ፣ በሳሚ ነው በጣም የተናደድኩት። ለእሱ ብዬ መፈንከቴ ምናምን ሳይሆን ለእሱ ስል እስከዛሬ ያደረኩት ነገር በሙሉ ነው የሚቆጨኝ።
እና በእሱ ነው እንደዛ ተናደሽ ነበር?
እሱ ብቻ ሳይሆን እነዛ ጓደኛም ተብዬዎች አሉ። በቃ ማናቸውንም አልፈልግም፣ ማናቸውንም ማየት አልፈልግም። ሁሉም ሰው እኔን እንደ ሰይጣን ነው የሚያየኝ።
ከእነሱ ጋር ድብብቆሽ መጫወቱ አይደክምሽም? ለምን አታያቸውም?
እዚህ ውስጥ እንዳትገባ፣ አያገባህም። እሰራላችኋለሁ።
ማቲ።
ኮከቡ እንዴት ነሽ?
አለሁልህ። ተፈተንክ እንዴ?
ምን እፈተናለሁ? ከእረፍት በኋላ ነው ፈትን ምናምን አላለኝም።
እንዴ አትነግረውም እንዴ ማዘርና ሟት ምናምን ነገር ብለህ?
አልሰማለኝ። ውሸቴ ምናምን መስሎ ስግጥ አላለብኝም።
ለነገሩ ነባ ስለሄደ ችግር የለውም። ግን ደወልክለት?
አያነሳም እባክሽ፣ ተናዶብኛል መሰለኝ በቅድም።
አንተ ግን እንደዚህ የምትዋደዱ አይመስለኝም ነበር። ትላንት ራሱ የተፈጠረውን ስነግረው እንዴት ሮጦ እንደሄደ።
አዎ ማዘሯ ሰፈር ውስጥ ለሁሉም እናት ነች። እነሱም እንደ ማዘራቸው ነው የሚያያት።
እንደዛ ከሆነማ አሪፍ፣ በቃ እሱ ይንከባከባታል።
አዎ እሱ ስለሄደ ነው እንጂ ተረጋግቼ የተቀመጥኩት ፈተናውን ራሱ ትቼው ነበር የሚሄደው።
እና በኋላ አብረን አንሄድም ማዘር ጋር?
ኮከቤ ዛሬማ ፈተናዬን ተፈትኜ ነው የተሳለው። ወይ ነገ ምናምን ይመችሻል?
ምን ይላሉ ግን ማዘር?
ለምን?
ሴት ይዘህ ቤት ስትሄድ ምናምን ነገር።
አንቺ ማዘሯን አታውቂያትም ማለት ነው። እንደዚህ አይነት ነገር እኮ ምንም ነው የማይመስላት፣ የሌለ ጭስ ነች።
በቃ እንደዛ ከሆነማ ነገ መጥቼ ማዘርን እጠይቃታለሁ።
እሺ የኔ ኮከብ።
እና ማርቲ ምን አዲስ ነገር አለ?
ምን አዲስ ነገር ይኖራል? ሁሉም እንዳለ ነው።
ባለፈው ከሆነ ልጅ ጋር አየሁሽ ልበል?
መቼ?
እኔ እንጃ። ባለፈው ምንድን ነው ነገሩ? ተዘወረ እንዴ?
ኧረ አይደለም፣ ጓደኛዬ ነው።
ከመቼ ጀምሮ ጓደኛ? ወይስ እየዋሸሽኝ ነው?
ኧረ በአጋጣሚ ነው ከልጁ ጋር የተዋወቅነው እና አሁን ላይ just friend ነን እስካሁን።
ከዚህ በኋላስ?
እንግዲህ አይታወቅም።
እኮ እሱን እኮ ነው የምልሽ። አይታወቅም ላይ ከደረሽ እየተዘወረ ነው ማለት ነው። ዞሮ ዞሮ ያው ነው።
ብታይ ሳሚ በጣም ደስ የሚል ልጅ ነው።
ኧረ ተይ ደስ አለሽ።
አንቺ ደግሞ የቀለድሽ ነው።
ኧረ በፍጹም። እሺ
አልፈልግም፣ ተውኩት በቃ።
ፍቅር እኮ እንደዚህ ነው ብታይ፣ በጣም ነጭናጫ ነው የሚያደርገው። እሺ አሁን እኔ ምን አደረግኩ?
እኔ እኮ ቁም ነገር ነው የማወራሽ።
እና እኔ መች ቀለድኩት ማርቲ? እሺ በቃ ንገሪኝ።
ተውኩት በቃ።
እህ እውነት? እሺ በቃ ንገሪኝ። እኔ እኮ እንደዚህ መሆንሽ ገርሞኝ ነው።
እንዴት ሆንኩ ደግሞ?
ከንፈሻል እኮ ታስታውቂያለሽ ጓደኛዬ።
ሂጂ አንቺ። እኔ ደስ ስለሚለኝ ብቻ ነው።
አይደል? ደስ ስለሚልሽ።
ምንድን ነው ግን አንተ ይህ ነስር ተደጋገመ? እያመመ ነው እንዴ?
እኔ እንጃ እባክህ፣ እኔም ግራ ገብቶኛል። በዚሁ ከደጋገመኝ ግን ሆስፒታል እሄዳለሁ።
ለማንኛውም ግን ብትታየው ጥሩ ነው። ሰው በዚህ ሰዓት በምን እንደሚሞት አይታወቅም። በጉንፋን ራሱ እኮ እየሞተ ነው።
አስበዋል ግን በዚህ ሰዓት ብሞት?
ምን ችግር አለው?
ኧረ ምነው አንተ፣ እኔ በጣም ብዙ ተስፋ አለኝ። Class ጨርሰን የሁላ ዋጋ የከፈልኩለትን ፍቅር ሰሎሜን አግብቼ ብኖር ደስ ይለኛል።
አንተ ደግሞ ምንድን ነው የምታስበው? ገና ትምህርት ጨርሰህ ከዛ ስራ ይዘህ ምናምን። ለትዳር እኮ ቢያንስ 8 ዓመት 9 ዓመት ገና ይፈጃል እኮ።
ሁሉም ነገር ግን ጊዜ አለው አይደል? በተለይ ወንድ ልጅ ስትሆን timing መጠበቅ አለብህ። አስበዋል? እንደዚህ ማፈቅራትን ልጅ 8 ዓመት 9 ዓመት ምናምን ከዚህ በኋላ እሷን ለማግባት ህይወት ስታስገድደኝ በዚህ መሀል እኮ ላጣት እችላለሁ። እኔ እንጃ፣ ባላጣት ግን ደስ ይለኛል።
እሱማ ደስ ይላል እኮ፣ ግን ብዙ ነገር አለ። ሁሌ ይሄ ፍቅር ይቀጥላል ማለት እኮ አይደለም።
እስኪ ዝም በል አታስፈራራኝ። እኛ እኮ አዲስ ፍቅረኛሞች አይደለንም። ብዙ ጊዜን ከብዙ ችግሮች ጋር አሳልፈናል። በእኔ በኩል ምንም እንደማይፈጠር I'm sure፣ ግን በእሷ በኩል እኔ እንጃ፣ በእሷ በኩልም አይመስለኝም። ብቻ ፈጣሪ የፈቀደ ይሆናል።
ፈራህ እንዴ?
ለምን?
ወይ እንዳትሞት ወይ ሰሎሜን እንዳታጣት ነው።
ሁለቱም እኮ የሚያስፈሩ ነገሮች ናቸው። እንዴት አልፈራ?
ምን ያስፈራል? እኛም ወደዚያው ነን። መለየት ደግሞ በአንተ አልተጀመረም።
እስቲ ብቻ ተወው በእናትህ። ምን ወሬ ነው የጀመርነው? ሲያስጠላ።
አንሺ እንጂ።
አይ ተይው።
ማን ነው?
እስጢፍ ነው።
እስጢፍ እንዴ? ታዲያ አንሺዋ ወይስ እኔን አፍረሽ ነው? አንቺ ለሰው ይዘጋ።
በአጥር መዝለል ላይ እንዴት ነሽ? እኔ እንደሆነ አላስችል ብሎኝ መጥቻለሁ።
የት?
ትምህርት ቤት ነዋ። አላስቻለኝም እስከ በኋላ።
ኧረ እኔ አልዘልም።
ምነው ዝለያለሽ እንዴ?
አይ ከፈረድሽብኝማ ምን አማራጭ አለኝ? እዛው ደቅ ብዬ እጠብቅሻለሁ።
አንተ ግን የምር በአጥር ትዘላለሽ ብለን የመጣው?
ውይ አላስችል ብሎት እኮ ነው። ኧረ እንደምንም እንሞክር ማለት ዝለይለት።
አይ ለማንኛውም ስቀልድ ነው። ለማንኛውም ናፍቀሽኝ ነው የደወልኩት። በኋላ እመጣለሁ።
እሺ በቃ።
አንቺ አልናፈኩሽም መሰለኛ።
አይ እንደዛ አይደለም።
አይ በጣም ቀዘቀሽብኝ ብዬ ነዋ ዛሬ።
አይ ማውራት ስላልተመቸኝ ነው።
ምነው እኔም ፈርተሽ ነው እንዴ? ልውጣልሽ?
እንጂ ናፍቄሻለሁ።
አዎ።
እኮ ናፈቀኝ በይኛ።
ናፍቀኛል።
Wow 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 wow!
አንተ ከባለፈው ልጅ ጋር ላሽ ተባባላችሁ እንዴ?
አይ ማርታ እኮ ቀወጠችው። ለእሷ ብዬ ምናምን ላሽ አልኩት።
አረ የራሷ ጉዳይ ነው፣ መመታት አለበት።
አይቶ
ፈራ እንዴ?
ማ እኔ ፈርቼ እንደማላክ ታውቀኛለህ።
እና መጥተዋል እኮ።
አንተ በቃ ተው፣ ከማርታ ጋር አውርተን ጨርሰናል። ራሴ ምን እያዞረኝ ነገር ነው በእናትህ።
ኒኮ።
ምንድን ነው?
ና እንዴ፣ ና ና፣ ፈልጌ ነው።
ኮከቡ ተፈተንኩኝ እኮ በቃ ልጣስ።
እና ልትሄድ ነው?
አዎ እንደውም ቆዩ።
በቃ እሺ ደውልልኝ። እሺ
እሺ ደውልልሻለሁ። እኔ የምለው ግን ኮከቤ ሳሚሻ ሰምቷል እንዴ ስለማይ?
አዎ ሳምሪ ነግረዋለች መሰለኝ።
ሚኮ
ምንድን ነው?
ስማ፣ ለሪች እኮ ነገርኳት።
ምን?
እንደማፈቅራት ነዋ።
እሱንማ ቆየህ እንዴ? ይልቅ እሷ ምን አለች?
እሷም ደስ ብሏታል።
አንተ ግን የሌለ እሳት ነህ። ያው እኛ ስንት ዓመት ሙሉ ተፍ ተፍ ስንል ምንም ጠብ ያላለው አንተ በአንዴ መተህ በቃ ጨራረስከው።
ምን ነካ? ዴቭ እኮ ነኝ።
ደግሞ እንደዚህ ማለት ጀመርክ። ለውጥማ አለ።
ብቻ የሌለ ደስ ብሎኛል ነው የምልህ።
እኔ የምለው ኮከቤ ሳሚ ስለማዘሯ ሰምቷል እንዴ?
አዎ ሳምሪ ነግረዋለች።
አሃ ለዛ ነው ደጋግሞ ሲደውልልኝ የነበረው።
አዎ ይሆናል።
በቃ ሳሚሻ ላወራውና ልጣስ ወደ ቤት አይሻልም?
በቃ እሺ ደውልልኝ፣ በእናትህ አትጥፋ እሺ።
በእውነት እደውላለሁ።
በቃ እሺ።
እሺ ቻው። የእኔ ጣፋጭ። ስሚያች።
አቤት። እኔ ነው።
ምን እሺ ነው እንደዚህ ገላምጠሽን የምትይጂው?
አያችሁ እንጂ አልገላመጥኳችሁ።
ይኸውልሽ እኛ ፈተንሻል። ስነ ስርዓትሽን ይዘሽ ብትቀመጭ ይሻልሻል።
በቃ አታስፈራራኝ።
እኔ አላስፈራራሁም። ማስፈራራት ብፈልግ እንደዚህ አይንሽን አልጠብስልሽም እንዴ?
አልደረስኩብህም አይደል? በቃ ተውኝ።
አንቺ ምንድነው አፍሽን የምትከፍቺው እንደዚህ?
አንተ ቆይ ምን አድርጊ ነው የምትላት?
አንተኛው ደግሞ ማን?
ይኸውልህ ትምህርት ቤት ውስጥ ምንም ብትፈራም በእሷ ከመጣ ግን አልሰማምሽ።
በቃ ሂድ፣ ማዘር ጋር መሄድ አለብህ እንዴ?
በቃ ኮከብ አንቺ በቃ።